ስራ እንደማልቅ ነው የሚያሳየው። ይሄ ደግሞ አይደለም
እኮ እኔ ጋር ለምን አሰሪም? በቃ
ማለት እኔ ጋር አሰሪም ስትይ ማለት አንቺ ጋር okay፣ አንቺ ጋር ማለት ሌላ ቦታ የምትሰሪው ስራ አለ የማላውቀው?
ምንም አልሰራም። እዚሁ ቤት ውስጥ ማንኛውም ሰው የሚሰራውን ትሰሪያለሽ። ከዛ በወር የሆነ ነገር እሰጥሻለሁ። ስራ አይደለም ትፈልጊ?
Okay፣ ይህ ማለት እንደ ሰራተኛ ማለት ነው።
አዎ በይው። አዎ እሺ። አሁን ምንድን ነው ግቢና ሻወር ውሰጂና በቃ ቁጭ በይ።
ለዚህ ነው ገና ከመግባት የጠራሽኝ? ገና ገና ከቤት ሳልገባ በደንብ እንኳን እረፍት ሳላገኝ ገብተሽ እየተጠየፍሽኝ እኮ ነው ያለሽው አይደል እንዴ?
እና እዚህ ውጭ ላይ እኮ ነው ያደርሽው። ታዲያ ላልተጸየፍሽ ነው እንዴ? ምንድን ነው ይሄ? ሀቅ እኮ ነው።
ውጭ ላይ ባድረስ፣ ቆይ አንቺ ከውጭ መተሽ አታውቂም ማለት ከውጭ ለስራ
አውቃለሁ አውቃለሁ። ያልተጸየፍኩሽም። ሻወር ውሰጂና ቁጭ በይ እረፍት አድርጊ ነው ያልኩሽ። በቃ
ከዚህ በላይ ለመጸየፍ ምን ማለት ነው? ትንሽ እንኳን እረፍት አድርጊ፣ ተረጋጊ። ያለ ገና ሳልቀመጥ እንኳን እንደዚህ በቆምኩበት
እረፍት አድርገሻል እንዴ ያልኩሽ ተቀምጠሽ።
ምንድን ነው እረፍት ላድርግ? ምን ልስራ? ምን ከየት አየሽ? ቆይ
እኮ ስላላየሁ ነው። ምን ትሰሪ ምን ስላላየሁ ነው ሻወር ወስደሽ እረፍት አድርጊ ያልኩሽ።
እሺ አንቺ ገና አሁንም አልተለወጥሽም። መች ነው የምትለወጪው? ብርሃን ለምንድን ነው ሰውን እንዲህ የምንቂው?
ወይኔ አምላኬ፣
ቆይ ሰው እንዲያይሽ ብቻ ነው ነይ ግቢ ነይ ግቢ ይቅርታ እያልሽ እንድገባ አደረግሽ?
ሻወር ወስደሽ ልብስ ቀይረሽ ተቀመጪ ማለት እስኪ ራስሽን ሁለት አይነት ካልሲ አድርገሽ አንዱን ዝቅ አንዱን ራስሽን እስኪ ራስሽን
ምን ሆንኩ እኔ? ምን ራሱ ሃይማኖት ነኝ። ምንም አልሆንኩም። ምን ሆንኩኝ? እሺ ምን ሆንኩኝ? ቆይ ምን የሆንኩት ነገር አለ? ሲጀመር ምን የሆንኩት ነገር አለ?
ወይኔ አምላኬ፣
ምን የሆንኩት ነገር አለ? ከአንቺ ቤት ስለወጣ ጎዳና ላይ ስለወጣ ነው የሆንሽው ነገር አለ። አንቺ ቆሽሸሻል ለማለት ከሆነ ተናገሪ ግልጹ።
አዎ ቆሽሸሻል። ሻወር ውሰጂ። ሻወር ታጥበሽ ታውቂያለሽ? ሃይላንድ ስትለቅሚ ትውያለሽ። ከዛ እዛ 2 ቀን ምናምን አደርሽ። ከዛስ
ቆይ አንቺ ቤት ከወጣ ውሃ ለማላገኝ ይመስልሻል?
እኔ አላውቅም። እሱን ከታጠብሽ
Okay፣ ካላወቅሽ እኮ መጠየቅ መጀመሪያ አለብሽ። ታጥበሻል ወይ? እንዴት ነው ያለው ነገር? እንኳን ሰው ለአይምሮ እንኳን ሲናገር
ማለት ሁኔታሽ አይመስልም። ስለዚህ ውሃ ካገኘሽ ሌላ ቤት አግኝተሻል ማለት ነው። ሌላ የምትፈልጊ አልገባኝም። ምንም እየገባኝ አይደለም።
እኔ እኮ አሁን እኮ አልታጠብም ወይም ውሃ ጠልቼ አይደለም፣ ግን የጠየቅሽበት መንገድ ስህተት ነው ሲጀመር። ማለት እስቲ ቆይ ተረጋጊ ይባላል። ልክ ሳልቀመጥ እንኳን እንደዚህ በመድኃኒዓለም መቼ ነው የምትቀየሪው አንቺ? ለምንድን ነው ስለ ሰው ሰው ብቻ እንዲወድሽ የምትሆኚው? ለምንድን ነው ሰው እንዲወድሽ? ገና ለገና ጎረቤቶቼ እንዲህ ይሉኛል ብለሽ ለምንድን ነው እኔ እንዲህ የምታረጊው?
እኔ ጎረቤት አያኖረኝም ሴትዮ፣ እነሱ ናቸው እንደሚያኖሩኝ።
እያየሁሽ እኮ ነው ብርሃን፣ እያየሁሽ እኮ ነው፣ እያየሁሽ ነው።
እኔ የት እንደሚሄድ መሄድ እንዳለብኝ አላውቅም አሁን ላይ።
ቆይ እኔና አንቺ አዲስ ዓመት ነው ይቅርታ እንባባል አይደል የመጣ ነው።
ቢሆን ጥሩ
ይቅርታ አረግሽልኝ አይደለ? ቤቴ ግቢ አልሽኝ አይደለ? አመሰግናለሁ ስለሱ።
ታጥበሽ ሻወር ወስደሽ አረፍ በይ ማለት እንደዚህ ያስቆጣል።
እየተቆጣሁ እኮ አይደለም። ለምንድን ነው ቆይ ወደ ቁጣ የምትቀይሪው? ቆይ እኔ እኮ
እያልሽ ነው አሁን። ተጸይፈሽኛል አልሽ እኮ።
እኮ ተጸይፈሽኛል እኮ ማለት እኮ ልክ እንደመጣው እሺ ቆይ ቢያንስ ቆይ የምለብሰው እንኳን ልብስ ሳላዘጋጅ ሻው ከዛ ራቆት ልውጣ። ልብስ እንኳን አዘጋጅተሽልኛል። ለምን የሚያስቅ ነገር አለው?
ልብስ አዘጋጅቼ፣ ፎጣ አዘጋጅቼ፣ መኝታ ቤት አዘጋጅቼ፣ ምግብ አዘጋጅቼ፣ ውሃ ሙቄ እንድጠብቅሽ ነበር የፈለግሽው።
ፎጣውን ተይው፣ ፎጣውን ተይው፣ ፎጣው ትርፍ ነው። ለምን ትርፍ ነገር ታወሪያለሽ? በመድኃኒዓለም ቆይ እሺ ልብሴን ጥለሿ ምን ትለብሳለች ብለሽ ነው ሻወር ውሰጂ የምትይኝ? ቆይ ለምሳሌ መልሼ ይሄንን እንድለብሰው ነው?
ምን ችግር አለው? ጥብ አድርገሽ እስከ ጠዋት ይደርቅልሻል።
ቆይ ታጥቤ እንዴት ነው ይሄንን ለማጥበው? ድጋሚ ምን
ፎጣ ትለብሻለሽ? ቤት ውስጥ አይደለሽ እንዴ? ፎጣ ትለብሻለሽ።
ፎጣ ሴት አለሽ፣ ስጪ፣ ችግር የለውም።
አንቺ
ምትገርሚ ሰው ነሽ ግን ችግር የለውም። እኔ እታጠባለሁ። ግን አሁን ልልሽ የምፈልገው ማለት ነው አንቺ ይቅርታ ካረግሽልኝ አይቀር ደግሞ ስራ መስራት እፈልጋለሁ። ገብቶሻል አይደለ? የስራውንም ነገር
እኔ መቼ አትስሪ ያልኩሽ፣ ስሪ ስሪ። ግን መጀመሪያ እኔና አንቺ ስንግባባ ነው ለሁሉም ነገር። ስራ ምንም እኮ መግባባት አለብን እኔና አንቺ በቅድሚያ።
Okay፣ እንደማንግባባ ነው የምታውቂው አንቺ።
አዎ፣ የምንግባባ አይመስለኝም። በዚህ አይነት መቼም የምንግባባ አይመስለኝም።
ማለት ምን አሁን ምን የባሰ ነገር አይተሻል? ቆይ ማለት አንግባባም እያልሽ እኮ ነው ያወራሽ ያለሽ።
አይ ብዙ ነገር እያየሁ ነው። ብዙ ነገር እያየሁ ነው። በጣም ብዙ ነገር።
ለምሳሌ ምን ብዙ ነገር?
ቆይ አንቺ አላማሽ ምንድን ነው?
እንዴት
የምትፈልጊው ምንድን ነው?
መስራት፣ መኖር፣ መለወጥ። ሌላ ምን ልፈልግ እችላለሁ? ሲጀመር እኮ እኔ የስራ ሰው ነኝ አይደል እንዴ? የስራ ሰው ነኝ። ከሃይላንድ ጀምሮ መስራት የፈለግኩ ሰው ነኝ። So መስራት ነው የምፈልገው፣ ማንኛውንም ስራ መስራት።
እሺ ለምን ቤት አትከራይም ታዲያ? እንደዛ ከሆነ እኮ ተከራይተሽ እንትን ማለት ትችያለሽ፣ መስራት። ሃይላንዱንም እዛው አስገብተሽ አቅፈሽ መተኛት ትችያለሽ፣ እንደፈለግሽ በቤትሽ።
ቆይ አሁን ከውጪ ስታመጪኝ እዛ ጎዳና ላይ የወጣው ሰዓት ላይ ምን ብለሽ ነው ያመጣሽው?
እናውራ፣ ቤት ውስጥ እናውራ።
አይ ይቅርታ፣ በቃ ቤት ግቢ፣ እኔ ከኔ ጋር ትኖሪያለሽ።
ይቅርታ አልጠየኩሽም። እኔ ቪዲዮ እያደረግሽ ነበር፣ ቪዲዮ አለ። ይቅርታ አልጠየኩሽም። ነይ ወደ ቤት ግቢ ነው ያልኩሽ።
ቤት ተከራይ ብለሽ ልትመክሪ ነው ቤትሽ ያመጣሽው?
አዎ፣ የመስራት ሞራል ካለሽ ለምን ተከራይተሽ ስራውን አትቀጥይም?
እኮ ለምን እዚህ ድረስ አምጥተሽ ማለት ይጠበቅብሻል? በዚህ እዛው እኮ ማለት ትችያለሽ። ለምን
እዛው መንገድ ላይ ተመችቶሻል ማለት ነው። እዚህ ስለመጣሽ
ምንሽ ጭቅጭቅ፣
እዚህ ስለመጣሽ ደስተኛ አይደለሽ።
ብርሃን ቆይ ለምንድን ነው የምትሰለችኝ? ቶሎ
ምንድን ነው ፍላጎትሽ? እኔ አሁን እኮ ግራ ገባኝ የምትፈልጊው ነገር። በቃ እሺ፣ ይኸው
አይደለም ለነገሩ ስልቹ ነሽ።
ይኸውልሽ እኔና አንቺ በቃ መስማማት አልቻልንም አይደል? እዛች ውስጥ ያች ትንሿ ክፍል የለችም? እዛ ውስጥ ግቢ ውጪ፣ አለቀ በቃ። እዛ ውስጥ መሆን ትችያለሽ። ከኔ ጋር ግን ምንም አታነካኪኝ በቃ።
እኔ እኮ በቤትሽ እንዲህ እየተሳቀቅሽ እንድትኖሪ አልፈልግም።
ስወጣ ቆልፌ እወጣለሁ። ስገባ መተሽ እዛ ውስጥ ገብተሽ ተኝተሽ አድረሽ መውጣት ትችያለሽ። ሃይላንዱንም አስገቢው እዛ ውስጥ መኝታሽ ውስጥ አድርግ፣ ችግር የለውም። አሁንስ አትፈልጊም?
ሃይላንዱንማ እሰራለሁ
እኮ በቃ ስሪ እሱን ስራ።
ምልሽ እኔ እንደዚህ አይነት እድሉን ስለሰጠሽኝ ብርሃኔ በጣም ነው የማመሰግነው። በቃ ይህንን እድል እኮ እስከ ዛሬ ስላላየሁት ከአንቺ አንደበት ሲወጣ አላየሁም። ዛሬ በጣም ነው ደስ ያለኝ።
ምን ማለት ነው? ይህንን እድል
ማለት ሃይላንዱን እዚህ እያመጣሽ መስራት ትችያለሽ። ያ ክፍል ለብቻሽ
ሲጀመር ሃይላንድ ሸጠሽ ስንት ነው የምታገኝ በወር?
እንዴ በወር አሁን ለምሳሌ እኔ አሁን ከሰሞኑ አይደል የጀመርኩት ማለት በ10 ኪሎ በ1 ኪሎ ማለት ነው 47 ወይ 50 ማለት የወሩን ተይውና፣ ምክንያቱም እኔ በወር ስላልሰራው ገና አሁን ጀማሪ ስለሆንኩ በአንዱ ኪሎ ወይ 37 ብር ወይ 35 ብር እንደ ጊዜው ሁኔታ ይከፈልሻል። ግን ታውቂያለሽ ያው ሃይላንድ ቢከመር ቢከመር ኪሎ በጣም ትንሽ ነው የምትሆነው። ልፋቱ በጣም ሰፊ ነው፣ ግን ደግሞ ጥቅሙ ይሄን ያህል ነው።
ለምን ሌላ ስራ ሰሪ?
ሌላ ስራማ ባገኝ በምን እድሌ ግን እንደ አማራጭ እኮ ነው እሱን የያዝኩት። ስላላገኘው ያው ለአንዳንድ ነገሮች እኮ ይሆኑኛል ብዬ
ማለት ሳትንቂ ያገኘሽውን ትሰሪያለሽ። ምንም አይነት ስራ ቢሆን።
እያየሽ እኮ ነው አይደል እንዴ? እኔ ከሃይላንድ ከጀመርኩ ስራ እንደማልቅ ነው የሚያሳየው። ይሄ ደግሞ አይደለ
እኮ እኔ ጋር ለምን አትሰሪም? በቃ
ማለት እኔ ጋር አሰሪም ስትይ ማለት አንቺ ጋር okay፣ አንቺ ጋር ማለት ሌላ ቦታ የምትሰሪው ስራ አለ እኔ የማላውቀው?
ምንም አልሰራም። እዚሁ ቤት ውስጥ ማንኛውም ሰው የሚሰራውን ትሰሪያለሽ። ከዛ በወር የሆነ ነገር እሰጥሻለሁ። ስራ አይደለም የምትፈልጊው?
Okay፣ ይህ ማለት እንደ ሰራተኛ ማለት ነው። ሀሳብሽ ጥሩ ነው፣ ግን እኔ አንቺ ለእኔ እህቴ ነሽ። እኔ እንዴት ነው አንቺ ቤት ልሰራ የምችለው?
ምን ችግር አለው? ስራ አይደል የምትፈልጊው? ከዛ ደግሞ ስራ ካገኘሽ ትወጫለሽ። ከዛ የሚፈጠረው አዎ እውነቴን ነው።
ብርሃንነትሽን ነው።
ምን ችግር አለው?
ማለት ለእኔ ችግር ሆኖ አይደለም፣ ግን አንቺ እኔ አሁን እንደ እህትሽ የምታይኝ ሰውን እያዘሽ እንዲስሪ እንድስሪ እያልሽ
ለምን አዝሻለሁ? እኔ አውቀሽ ትሰሪያለሽ። ለምን አዝሻለሁ?
ትንሽ ምንም አይምሮሽ ላይ ምንም ነገር የሚፈጠር የለም።
ምንም አይፈጠርም።
እርግጠኛ ነሽ?
ስራ እስከፈለግሽ ድረስ ሌላም ቦታ ተጨማሪ መስራት ትችያለሽ። ውጭ ላይ ተመላላሽ ሰርተሽ መምጣት ትችያለሽ።
እኔ ይህንን ነገር ለቤተሰቦቼ ላማክራቸውና ከዛ ሚሉኝን ሰምቼ እሰራለሁ። እኔ በእርግጥ አሁን አንቺ ጋር ብሰራ ተጠይፌ ምናምን አይደለም፣ ግን እኔና አንቺን አያቀያይመንም፣ አንቺም ደግሞ አትሳቀቂም ከሚለው አንጻር ነው።
ምንም አልሳቀቅም። እኔ ለምን እሳቀቃለሁ?
ስለዚህ እንደ ሰራተኛ የወር ተከፋይ ልታደርጊ ማለት ነው።
በጎን ሃይላንዴንም እሰራለሁ።
ምን ጊዜ ይኖርሻል? ሃይላንድ ቀኑን ሙሉ ስትለቅሚ ነው የምትውይው። ከዛ በኋላ በምን ሰዓት?
አይ ስራዬን ቶሎ ጨርሼ ደግሞ ሃይላንዴ ብሰራ ምን ችግር አለው?
ሃይላንድ አንቺ በአንድ 10 እንደዚህ ተሸክመሽ የበቀደመውን ከ5 ኪሎ ይበልጣል። የሁላ ሃይላንድ ከ5 ኪሎ ይበልጣል።
አልበለጠም።
እና ያን ሁላ ዞረሽ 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 እንደዚህ አንቺ ብትታመሚስ? እሺ እንዴ ሃይላንድ ሽንታቸውን እየደፋሽ ምናምን ሽንት እያሸተትሽ ይዘሽ እየመጣሽ 5 ኪሎ ስንት ነው
ማለት? እንደሱ ስትይማ እኮ እዚህም እኮ ሽንት ቤት ማጠቢያ አይቀርም። ማለት ሃይላንድ ምናምን ስትይ ሽንታቸው ስትይ እኮ እኔም እኮ እዚህ ሽንት ቤት ማጠቢያ አይቀርም። ያው ሽንት ቤት መቼም ወርቅ አይደለም የሚጣልበት አይደል?
አሃ እና እኔና አንቺ የምንጠቀምበትን ማን መጥቶ ሊያጥብልን ነው ታዲያ?
ማለት እኔና
አንቺ የምንጠቀምበትን
ሃይላንድ ሽንት ቤት ሃይላንድ ሽንታቸውን እየሸኑ ምናምን የምትይው ማለት ነው። ሲጀመር እኮ እዚህም እኮ ያው ሽንታችንን ሽንት የሚሸናበት ነው መቼም ወርቅ አይደለም የሚጣልበት አይደል እንዴ? እዚህም ማጠቢያ አይቀርም። ያው ተመሳሳይ ነው ልልሽ ፈልጌ ነው።
አሃ እና እኔና አንቺ የተጠቀምንበትን ሌላ ሰው መጥቶ እንዲያጸዳው ፈልገሽ ነበር? አንቺ የተጠቀምሽበትና ሌላ ሰው የተጠቀመበትን ማጽዳት አንድ ነው? እዛ ያሉትን ሰዎች ታውቂያቸዋለሽ? አንተው የሚያስቀምጡትን
አላውቃቸውም፣ ግን ለምን እንወሻሻለን እኔና አንቺ?
ምን ማለት ነው? ሽንት ሽንት ነው፣ ግን የራስሽና የሰው ደግሞ ይለያያል።
ማለት እዚህ ቤት ውስጥ እኔና አንቺ ብቻ ነው ሽንት ቤት የምንጠቀመው?
Okay፣ የህዝብ ሽንት ቤት ነው፣ ሌላም ሰው አለ ማለት ነው።
ማለት ለምን እኔን እንደማያውቅ ሰው ትሆኛለሽ አንቺ?
አንቺ ሲጀመር በጣም ነው የምታሳዝኝ። በጣም በእውነት እኔ ብዙ ልረዳሽ ብዙ ልታገስሽ ሞክሬያለሁ። ከዚህ በኋላ
አይደለም። አይ አንቺ እየገረምሽ ነው በእውነት።
በቃ በቃ አይመለከተኝም።
ምንድን ነው አይመለከተኝም? እውነታውን ስላወራው ነው እንጂ ቆይ እኔና አንቺ መቼ ነው የምንስማማው?
የራስሽ ጉዳይ በእውነት በጣም ነው የምታሳዝኝ።
ምን አድርጌ ነው
ታሳፍሪያለሽ። በቃ የራስሽ ጉዳይ አሁን
ሰው ስለ ሚስጥር አወጣው እንዴ?
የራስሽ ጉዳይ።
ይቅርታ ቤተሰቦች፣ ሚስጥር አወጣው። አፎ በሉ።
የምን ሚስጥር ነው? አንቺ ገና ለምን? ወይኔ ጉዴ፣ ወይኔ ጉዴ! እኔ ላብድ ነው በቃ ምን ይሻለኛል? የምን ሚስጥር ነው የምታወሪው? ያምሻል
ማለት ሽንት ቤት እኔና አንቺ ብቻ የምንጠቀመው አላልሽም? እኔና አንቺ ብቻ ደግሞ እንደማንጠቀም
ጤነኛ አይደለሽም፣ ጤነኛ አይደለሽም። እዛ ገዳም ሄጄ ነበር ብለሻል።
አስመርምሪኝ።
እዛው መሰንበት ነው ያለብሽ።
ማለት እንዲህ ስላልኩ ነው።
የሆነ ሰዓት ይስታል ጭንቅላትሽ። ሂጂ እዛው ተቀመጭ።
ቤተሰቦች በድጋሚ መታ ተቀይማኛለች። አሁን ሌላ ነገር ሳይፈጠርብኝ ለማንኛውም ተፈቅዶልኛል እንድሰራ። ያው እንግዲህ
በጉልበትሽ ኑሪ እንጂ አንቺ ተፈቀደልሽ አልተፈቀደልሽ
አበሳጭ ታሳለሁ መሰለኝ፣ ግን ትክክል እኮ ነኝ። ሰው ስለሚመጣ ነው። ያው እኔ እና እሷ ብቻ ስላልሆነ።
ምን አገባሽ? በቤቴ ሰው መጣ አልመጣ ምን ይመለከትሻል አንቺ? በስመ አብ በጣም ክፉ ሰው ነሽ።
ቤተሰቦች ልታወራኝ አልቻለች። ሰላም ነው።